በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ቸርነቱ ብዙ የሆነ በምሕረቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔርን ማወቅ የሚል ነው። አራተኛውን ክፍል መንፈስ ቅዱስን ገላጭ አድርገን እንጀምራለን። ትንቢተ ዕንባቆም ምዕራፍ 2 ቁጥር 14 ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለችና። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ያንተ የፍቅረ ፀሐይ መጥለቅ የመታመንህም መቅረዝ መጥፋት የለበትም። ለተደገፉ የማትሰበር የሃይማኖት በትር ነህ። በእውነት እናመሰግንሃለን። ጌታ እግዚአብሔር ሆይ አንተ ንጹሕ ብርሃን ነህ። ብርሃን ሁሉ ጥላ አለው፣ ግርዶሽ አለው። ብርሃን ሁሉ ከፊል ጨለማ አለው። አንተ ግን ጥላ፣ አንተ ግን ማለፍ፣ አንተ ግን መጥፋት የሌለብህ እውነተኛ ብርሃን ነህ። እናመሰግንሃለን። ዕለት ዕለት እናውቅህ ዘንድ እባክህ አግዘን። በማስተዋል አንተን በማወቅ ሙላን። ጌታ ሆይ በምንሰማው ቃል በአንተነት በታላቅነት በጌትነት ደስታና ሐሴት ሙላብን። አንተን በማወቅ ትውልዳችን ሁሉ ያበበ ያጌጠ እንዲሆን እንጸልያለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን እግዚአብሔርን ማወቅ የሚል ነው። ሁላችንም እንደምናውቀው እውቀት በምድር ላይ ብርሃን ነው። እውቀት በምድር ላይ የመንገደኛ ካርታ ነው። እውቀት በምድር ላይ የካፒቴኑ አቅጣጫ ጠቋሚ ኮምፓስ ነው። ማወቅ ለእምነት መነሻ ነው። ማወቅ ለፈሪሃ እግዚአብሔር መሰረት ነው። ማወቃችን እንዳናጠፋ ባያደርገን እንኳ ጠፍቶ ለመመለስ ግን መንገድ ጠቋሚ ነው። እግዚአብሔርን ማወቅ እጅግ አስፈላጊ ነው። የምንሰራውን ነገር አለማወቅ ከባድ ነገር ነው። ድርጊቱ አለ፣ እውቀቱ ግን የለም። ለዚህ ነው ጌታ የሚያደርጉትን አያውቁምና ይቅር በላቸው አለ። አለማወቅ የፈጠረንን እንድንሰቅለው ያደርገናል። ቀራንዮ የሚነግረን ነገር ያለማወቅን አደጋ ነው። አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር እኮ ነው የሚለው። ሰቃሊያን እግዚ ያደርጋል አለማወቅ። ጌታን ሰቃዮች፣ ሰያጤ እግዚ ያደርጋል ጌታን ሻጮች። እንዴት ያለ ዘመን ነው! አለማወቅ እንደ ሃይማኖት፣ ማወቅ እንደ መናፍቅነት እንዴት ይቆጠራል? መናፍቅ እኮ ማለት መንፈቅ ከሚል ቃል የወጣ ነው።
ግማሽ ማለት ነው። ግማሽ ምግባር፣ ግማሽ እውቀት፣ ግማሽ እምነት ያለው ማለት ነው። ሰው ያለ ትክክለኛ እውቀት ትክክለኛ እምነት ሊኖረው አይችልም። እምነት ከመስማት ነው ስለሚል የምንሰማው ነገር ሁሉ እምነትን አያመጣም። ልብ አድርጉ። መስማትም በእግዚአብሔር ቃል ነው አለ ደግሞ መልሶ። ምን እንድትሰሙ ተጠበቁ ደግሞ አለ ጌታችን ኢየሱስ ክርስቶስ። ምክንያቱም ማመን በመስማት እንደሆነ መካድም በመስማት ነው። ማመናችንን የሚያጠናክሩ ነገሮችን ነው በየዕለቱ ማድረግ ያለብን። አልወድቅም የሚል አመለካከት ለውድቀት ይዳርጋል። የሰው ልጅ የሚወድቀው በተመካበት ነገር ነው። ለምን? በዛ ነገር ጸሎት ስለሚያቆም። ለዚህ ነው መጽሐፍ ቅዱስ ተጠበቁ፣ ተጠንቀቁ ይላል። ተጠበቁ፣ ተጠንቀቁ። ተጠበቁ ሲመጣ መልሱ፣ ተጠንቀቁ አትሂዱ። ቅልብልብ እግሮችን ብቻ አታስተናግዱ፣ ቅልብልብ እግሮቻችሁንም ማብረጃ አድርጉላቸው ማለት ተጠበቁ፣ ተጠንቀቁ። ስለዚህ ሁል ጊዜ እምነታችንን የሚያጎለምስ ነገር ነው መስማትም ማንበብም ማውራትም የሚገባን። እግዚአብሔርን ማወቅ ለምድር በረከት ነው። ወደዛ ከመግባታችን በፊት በ15ኛው ክፍለ ዘመን ላይ ተጻፈ ተብሎ የሚታመን ርቱዐ ሃይማኖት የሚባል አንድ ስለ እግዚአብሔር ታላቅነት መግቦት የሚናገር ድንቅ የሆነ ብሔራዊ ዕውቀት አለ። እዚያ ላይ ስለ እግዚአብሔር ምን ይላል መሰላችሁ? ትንሽ ላንብብላችሁ። የሚደንቅ ነገር ሰፍሯል። ሰው ሆይ ይላል። ምክንያቱም እግዚአብሔርን በሚመለከት ሊቃውንት ሆይ፣ ሴቶች ሆይ፣ ወንዶች ሆይ አይባልም። ሰው ሆይ፣ ሰው ሆይ። ለምን መሰላችሁ? በእግዚአብሔር መልክ ስለተፈጠረን እግዚአብሔርን ማወቅ የራሳችንን መልክ ማግኘት ነው። በእግዚአብሔር መልክ ስለተፈጠረን እግዚአብሔርን ማወቅ የራስን መልክ ማግኘት ነው። ሰው ሆይ የሚለው ለዚህ ነው። እግዚአብሔርን እኮ ማወቅ ራስን ለማወቅ ይጠቅማል። ከማንነት ቀውስ የምትድኑት እግዚአብሔርን ስታውቁ ነው። ከማንነት ቀውስ ምንድን ነው? እግዚአብሔርን ስናውቅ ነው። አለበዛ አንዳንዱ አፍንጫው ወደ ጎን ሲሰፋ፣ አንዳንዱ ደግሞ ወደ ታች ሲረዝም፣ በዚህ እየተለካካ እኮ ራሱን የሚያጣ ብዙ ሰው ነው ያለው። የእርስ በርስ መቀባበል አይደለም ራሳችሁ እንድትቀበሉት የሚያደርጋችሁ ወገኖቼ። ሰዎች ራሳቸውን ክደው የዓመቱን ምርጥ ፊልምና የወሩን ምርጥ ዘፈን የሚሆኑት እኮ እግዚአብሔርን ባለማወቅ ነው። እንደ ናዚ የሚያስቡ፣ እንደ ናዚ የሚለብሱ፣ የሚፎክሩ አሁንም እኮ አሉ። ሴትነታቸውን ያልተቀበሉ፣ ወንድነታቸውን ያልተቀበሉ እኮ አሉ ወገኖቼ። ወንድም ሴትም ሳይብ ሶስተኛ እኮ መታጠቢያ ቤት እኮ የተዘጋጀ ነው ያለው በተለያየ ዓለም ላይ። እግዚአብሔርን ማወቅ ራስን ለመቀበልም ወሳኝ ነው። እግዚአብሔርን የምንቀበለው ራሳችን ለመቀበልም ነው ወገኖቼ። በምድር ላይ ያለን ቆይታ እንደ ሕግ ቋንቋ ስናወራ ምንድን ነው? አጭር ነው ረዥም ነው? አጭር ነው አይደለ? እግዚአብሔርን ካላወቅን ግን እንደ 40 ዓመት ረዥም የለም።
አንዱ ቀን የምዕት ያህል ነው። እግዚአብሔርን ስላወቃችሁ ነው የተረጋጋችሁት። ማን ፈጠረኝ የሚለውን እግዚአብሔር የሚል መልስ ያላገኘ ሰው በስንት በረሃ አጽም እየፈለገ ነው ያለው። ቅድመ አያቱ ሲያገኛት ድንቅነሽ ይላታል፣ ሲያገኛት ማንጥስ ይላታል። ወገኖቼ እግዚአብሔርን አለማወቅ ከባድ ነገር ነው። ይሄ ጥያቄ ስለተመለሰልን ቀላል ነው የሚመስለን። ይሄ ጥያቄ ያልተመለሰላቸው ሁሉን በምድር በሰማይ መብረር የሚችሉ ሰዎች ዛሬ አጽም ፍለጋ ላይ ነው ያሉት። እግዚአብሔርን ማወቅ ለሕይወት ታላላቅ ጥያቄዎች መልስ ነው። ማን ፈጠረኝ? ለምን እኖራለሁ? ወዴት እሄዳለሁ? ለሚሉ ጥያቄዎች መልስ ነው። የነኚህ ጥያቄዎች መልስ ካልተገኘ እያንዳንዱ እሴት፣ እያንዳንዱ የዓለም ክብር ጭንቀት እየጨመረብን የሚመጣው። እግዚአብሔር ይመስገን። ቢያንስ እኛ አያታችን ዝንጀሮ አይደለም፣ እግዚአብሔር ነው የፈጠረን። ምኑ ያረካል ወገኖቼ? እኔ ከዝንጀሮ ነው የመጣሁት ማለት ምኑ ነው የሚያረካው? እግዚአብሔርን ካላወቅን መነሻችንን ጭምር ነው የምናክፋፋው፣ መነሻችንን ጭምር። ታዲያ የርቱዕ ሃይማኖት የተባለው መጽሐፍ ምን ይላል? ሰው ሆይ ፍጥረታት ለማይመስሉት በምን ታመሳስለዋለህ? ማንን ነው? እግዚአብሔርን ነው። የማይታሰበውንስ እንዴት አድርገህ ልታስበው ትከጅላለህ? በፍጡራን ሊያስተካክሉት የሚገባ አይደለም። በምንም በማናቸውም ስለ ግርማው በመብረቅ ከፍተኛ ስለሆነው ብርሃኑ በፀሐይ፣ ስለ ልዕልናው በሰማይ፣ ስለ ስፋቱ በምድር፣ ስለ ጥልቀቱ በባህር፣ እሳት ስለማቃጠሉ በእሳት፣ ስለ ርቀቱና ስለ ፍጥነቱ በነፋስ ወይም በማናቸውም ቢሆን የእውነት አምላክን መለኮትነትን ሊያስረዳ ይችላል ተብሎ የሚታሰብ ነገር የለም። ይህ ለፍጥረት ያልተሰጠውና በምንም በማናቸው ሁኔታ ለመረዳት የማይቻል ነው። ስለዚህ ሁኔታውን ለመመርመር አይቻልም። እግዚአብሔር ግርማዊ ነው ብለን መብረቅን ብንመስል በጣም ትንሽ ነው። ጥልቅ ነው ብለን ባህርን ብናነሳ በጣም ትንሽ ነው። ስፋቱን ለመግለጥ ምድርን ነይ ብንላት ማታብራራው ናት። እግዚአብሔር በእውነት ከምሳሌ በላይ ነው፣ በላይ ነው። ታዲያ እግዚአብሔርን ማወቅ ለምድር ትልቅ ምንድን ነው? በረከት ነው። ባነበብነው ክፍል ላይ ዕንባቆም ምዕራፍ 2 ቁጥር 14 ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለችና ይላል። በምዕራፍ 1 ዕንባቆም ጠየቀ። ነብይም ጥያቄ ያለበት በነገራችን ላይ አንዳንድ ሰዎች እኔ ወደ ሃይማኖት መጣ ነበር ግን በጣም ብዙ ጥያቄዎች ነው ያሉብኝ ይላል። የሚሰብከውም ጥያቄ ያለው ያልተመለሰለት። ወገኖቼ በእግዚአብሔር ቤት ያለ ነው ጥያቄያችን በሙሉ ስለተመለሰልን አይደለም። እግዚአብሔር ግን ከጥያቄያችን በላይ ስለሆነ ነው። ክብር ምስጋና ለእርሱ ይሁን። ሰባኪውም ጥያቄ አለው፣ ጳጳሱም ጥያቄ አለው፣ ቅዱስ ፓትርያርኩም ጥያቄ አላቸው የራሳቸው። በጥያቄያችን የማይለካ አምላክ ነው። ጥያቄያችንንም የማይፈራ አምላክ ነው። ደስ የሚለው እሱ ነው። በአንዳንድ ሃይማኖቶች መጠየቅ በራሱ በድንጋይ ያስወግራል። እግዚአብሔር ጥያቄን የማይፈራ አምላክ ነው። ዕንባቆም በምዕራፍ 1 ጠየቀ። በምዕራፍ 2 መልስ ተሰጠው። በምዕራፍ 3 አረፈ። ምንም እንኳ በለስ ባታፈራ። በጣም እኮ የሚገርም ነው ወገኖቼ። ዘንድሮ ክረምት ሰብል ባይሰጥ እንደማለት ነው። ቀላል መስሏችሁ ነው?
ምንም እንኳ በለስ ባታፈራ የሚያስፈሩ ነገሮች አያስፈሩኝም። ለምን? ትልቁ ፍርሃት እግዚአብሔር ስላለኝ። ጤናማን ሰው ሊያስፈሩት ይገባሉ የሚባሉ ነገሮች የማያስፈሩን እግዚአብሔርን ስንፈራ ነው። የሚደንቅ ነው። ዕንባቆም ህዝቡን ሲያየው መደዴ ነው። በጎዳና ላይ ኃያል ተነስቶ ደካማውን ያጠቃዋል። ሕግ አስከባሪ የሚባለው ብትስማሙ ይሻላል ይላል። ዳኛው ጋር ሲሄድ ወንጀለኛው ተለቆ ንጹህ ይታሰራል። ሹም ጋር ሲሄድ መበደሉን እገሌ በድሏል ግን ተበዳይ ይካስ ይላል። ግራ ገባው። አንዳንድ ዘመን አንዳንድ ድርጊቶች ሳትጠጡ ያሰክራሉ። ነፍስ ማለት ፍትህ የምትጠማ ናት። እግዚአብሔር በውስጣችን ያስቀመጠው መልክ ማለት ጽድቅ ነው። ጽድቅ ማለት ፍርድ ነው። ውስጣችን ፍትህ ይፈልጋል። ነፃነት ሰጠናችሁ ይሉናል ብዙ ነገስታቶች። እግዚአብሔር እኮ ሰውን ከነፃነት ጋር ነው የፈጠረው። ነገስታት ለነፃነት ጥበቃ ያደርጉ ይሆናል ደጎች ከሆኑ፣ ነፃነትን ግን አይሰጡም። ነፃነትን የሚሰጥ የሰራዊት አምላክ እግዚአብሔር ነው። ክብር ምስጋና ለእርሱ ይሁን። ዕንባቆም ውስጡ ተሞገተ። ምንድን ነው እየሆነ ያለው? ምንድን ነው የሚሰራው ያለው? ውሃ በ20 ብር እየተሸጠ ግማሽ ሊትር፣ የሰው ደም እንደ ምንጭ ሲንዶሎዶል ለምንድን ነው እንደዚህ የረከሰው? ጠየቀ። የባቢሎን ምርኮ እየተፋፋመ ያለበት ዘመን ነው። ጮኸ፣ የሚሰማው አላገኝም። ልጠፋ ያለች ከተማ ነጋሪት ቢጎስሙባት አትሰማም ይባላል። እግዚአብሔር ግን በምዕራፍ 2 መለሰለት። ወገኖቼ ጣቢያዎቻችሁን በሙሉ ዝጉ፣ እግዚአብሔርን ሞግቱት፣ መልስ ይሰጣችኋል። ስለ ዘመኑ፣ ስለ ሁኔታው፣ ስለ ሀገሩ መልስ ይሰጣችኋል። እግዚአብሔርስ እየተናገረ ነው፣ ጆሮ የሚሰጠው አጣ እንጂ። ምንድን ነው ጌታ ሆይ እየሆነ ያለው? ከሰው ጋር ጨርሻለሁ፣ ከአንተ ጋር ላውጋ በሉት። እግዚአብሔር መልስ ይሰጣል። እግዚአብሔር ምን አለ አይደለም እያልን ያለ ነው። ቢቢሲ ምን አለ፣ ሲኤንኤን ምን አለ ነው። እያገላበጥን ብንግጠው ዓለም እንደሆነ የተጋጠ አጥንት ነው፣ ምንም የለም። ደርቆ ያደርቀናል። ስለዚህ ለጠየካቸው ጥያቄዎች መልሱም ተስፋውም አለው እግዚአብሔር ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለች። ክብር ምስጋና ለእርሱ ይሁን። ይሄ ነው በቃ እረፍቱ፣ ይሄ ነው መልሱ፣ ይሄ ነው በረከቱ። ስለዚህ ለምድር የሚያስፈልገው ነገር ምንድን ነው? እግዚአብሔርን ማወቅ ነው፣ ማወቅ ነው። የባህርን ወለሉን አታዩትም፣ ምክንያቱም ውሃ ከድኖታል። እግዚአብሔርን ማወቅ በምድር ላይ ሲሰለጥን የማንንም ሰው ክፉነቱን አታገኙም፣ ደግነቱን የምታገኙት በእግዚአብሔር ክብር ይከደናል፣ በየዋህነት ይከደናል። እባብ ለእባብ ካብ ለካብ ይተያይ ነው አይደለም? እንዲህ እንዲህ ነው እያልን ያለ ነው። የተንኮል ዘመን፣ የክፋት ዘመን፣ የመጠራጠር ነው፣ የሽብር ነው፣ ያለመተኛት ነው፣ የከንቱ ንቃት ነው። ምድር እግዚአብሔርን በማወቅ ስትመላ ገራምነት ይበዛል። ወንድሙን አምኖ ይተኛል። እህት ያለች ብሎ ጥሎ ይሄዳል። ላደራ የሚበቃ ሰው ይገኛል። ወገኖቼ እኔ ራሴን አላምነው ነው እያልን ያለ ነው አይደለም? ይሄ እርግማን ነው። እግዚአብሔር በቃልም በሕይወትም የምንተማመንበት ዘመን ሲያመጣ ያ ዘመን የበረከት ዘመን ነው።
ያ ዘመን ግን እግዚአብሔርን በማወቅ የሚገኝ ነው። ስለዚህ ለዘመኑ ጥያቄ መልሱ እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ነው። የሚደንቅ ነው ወገኖቼ። ብዙ ርዕዮተ ዓለም ሞከርን። ሶሻሊዝም ተሞከረ፣ ካፒታሊዝም ተሞከረ፣ ሌላም ተሞከረ። ሌሎች የኑሮ ፍልስፍናዎች፣ የአስተዳደር ፍልስፍናዎች መጡ። አንዱም መልስ አልሆነም። ፈሪሃ እግዚአብሔርን ለሙከራ እንኳን ለምን አንጀምረው ወገኖቼ? የሙከራ ዓለም ከሆነ እስቲ ይሞከር የሚባልበት ዓለም ከሆነ ፈሪሃ እግዚአብሔርም በመስከረም 1 የአሜሪካ የሽብርተኞች ጥቃት ባዶ የነበሩት አብያተ ክርስቲያናት ሞሉ። ወገኖቼ ክፉዎች እኮ ቤተ ክርስቲያን እንዲሞላ ሁሉ ያደርጋሉ። የክፉዎች ክፋት አንዳንድ ጊዜ ወደ ደጉ እግዚአብሔር ያስጠጋናል። ሁሉ ሰው ወደ ሃይማኖት ተመለሰ። ምዕራባውያን ጀርባቸውን ለሰጡት አምላክ ፊታቸውን መስጠት ጀመሩ። ብዙዎች ብዙ አሉ። አንዲት ሕፃን ሚሚ ይሄ ሁሉ ነገር ለምን የደረሰ ይመስልሻል አሏት። የማይጠበቅ መልስ መለሰች። እግዚአብሔርን ከሕይወታችን ውጣል ነው፣ ጨዋ ስለሆነ ወጣ። እግዚአብሔርን ከቤታችን ውጣል ነው፣ ጨዋ ስለሆነ ወጣ። እግዚአብሔርን ከትምህርት ቤታችን ውጣል ነው፣ ጨዋ ስለሆነ ወጣ። ከፋብሪካው ውጣል ነው፣ ጨዋ ስለሆነ ወጣ። ከአገራችን ውጣል ነው፣ ጨዋ ስለሆነ ወጣ። እግዚአብሔር ስለወጣ ይሄ ሆነ። እግዚአብሔር ሲወጣ ሰው በመግደል ይወዳደራል። በግድያ አይነት ነው የሚወዳደረው ወገኖቼ። እችን አጭር ዕድሜ በሰላም ለመጨረስም እግዚአብሔርን ማወቅ ያስፈልጋል ወገኖቼ። እግዚአብሔርን ስለማወቅ ነው አሁን የምንቀጥለው። አዲስ ቅኔ፣ አዲስ የነገረ መለኮት ዕውቀት ይፈልጋል። ምስጋናችን የሚያድገው ዕውቀታችን ሲያድግ ነው። የነገረ መለኮት ዕውቀታችን ባደገ ቁጥር አዲስ ዝማሬ፣ አዲስ ቅኔ ለእግዚአብሔር እናመጣለን። ቃለ እግዚአብሔር ኮርስ አይደለም። በኮርስ መንገድ ሊሰጥ ይችላል። ያጠናን ስርዓትን የእውቀት ስርዓትን ለማደራጀት ቃለ እግዚአብሔር ኮርስ አይደለም። ለምን እግዚአብሔር ታውቆ አይፈጸምም? መጽሐፍ ቅዱስ እድሜ ልክ የሚነበበው እግዚአብሔር ታውቆ ስለማይፈጸም ነው። መጽሐፍ ቅዱስ እድሜ ልክ የሚነበበው እግዚአብሔር ታውቆ ስለማይፈጸም ነው። ባጭር ቋንቋ ዘለዓለማዊ የነገረ መለኮት ተማሪዎች ነን። እንግዲህ ወደ አሕዛብ ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እያስተማራችኋቸው ምን አድርጓቸው? ደቀ መዛሙርት አድርጓቸው። ሰው ከመማር በኋላ እኮ ሊቅ ነው የሚሆነው። ጌታ ግን ደቀ መዝሙር ነው የሚሆነው አለ። ለምን? ክርስትና ምርቃት የሌለበት ትምህርት ቤት ስለሆነ ነው። ምን አዲስ ነገር አለ ከተባለ እግዚአብሔር አዲስ ነው። ቀኑን አዲስ የሚያደርገው የእግዚአብሔር እንግዳነት ታውቆ አለመፈጸሙ ነው። የሰማይ ምስጋና ዘማቹን እስካሁን አናውቀውም። አዝማቹን ግን እናውቀዋለን። ቅዱስ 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 የሰራዊት ጌታ እግዚአብሔር። አንሶ ሁለት አይሆንም፣ በዝቶ አራት አይሆንም። ቅዱስ ቅዱስ እግዚአብሔር አብ፣ ቅዱስ ቅዱስ እግዚአብሔር ወልድ፣ ቅዱስ ቅዱስ እግዚአብሔር መንፈስ ቅዱስ። ቅዱስ ማለት ልዩ ማለት ነው። ቅዱስ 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 እያሉ ባዩት ጠባዩ፣ ባዩት ባህሪው፣ ባዩት መልኩ ሰግደው ሲነሱ ሌላ መልኩ ነው ያሉ። አሁንም ቅዱስ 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 ብለው ይሰግዳሉ። እንደገና ሲነሱ እግዚአብሔር አሁንም ሌላ መልክ አለው። ቅዱስ ሲሉት እግዚአብሔርን ሳይለምዱት ዘላለም ይጠባል። መላእክትን የማያስረጃቸው የእግዚአብሔር አዲስነት ነው። ወገኖቼ ሰማይ የምንሄደው የኑሮ ለውጥ ለማድረግ አይደለም። ሰማይ የምንሄደው እግዚአብሔርን በምስጋና ለማወቅ በማወቅ ለማመስገን ነው። እግዚአብሔርን በምስጋና ለማወቅ በማወቅ ለማመስገን ነው ሰማይ የምንሄደው። በአጭር ቋንቋ ዘላለማዊ የነገረ መለኮት ተማሪዎች ነን። ክርስቲያን በሙሉ የነገረ መለኮት ተማሪ ነው። መዝሙር 144 ቁጥር 3 እግዚአብሔር ታላቅ ነው እጅግም የተመሰገነ ነው፣ ለታላቅነቱም ፍጻሜ የለውም ይላል። እግዚአብሔር ታላቅ ነው እጅግም የተመሰገነ ነው፣ ለታላቅነቱ ምን የለውም? ፍጻሜ የለውም። ወገኖቼ በጣም ከሚያስደስቱት ነገሮች አንዱ ስለ ራሱ ስለ እግዚአብሔር መስማት፣ ስለ ራሱ ስለ እግዚአብሔር መናገር ነው። እግዚአብሔር አለ ብሎ መስበክ ወገኖቼ ለኢአማንያን የሚሰጥ ትምህርት አይደለም። እግዚአብሔር እንደሌለ ያህል እንቅልፍ ስታጡ እግዚአብሔር አለ። እግዚአብሔር እንደሌለ ያህል ስትሸበሩ፣ እግዚአብሔር እንደሌለ ያህል ሰውን ትልቅ ስታደርጉ እግዚአብሔር አለ። እግዚአብሔር አለ በቤተ ክርስቲያን ለተቀመጠ ሰው የሚሰበክ ስብከት ነው። እኔ ብዙ ስብከቶችን ለመስበክ እሞክራለሁኝ። እግዚአብሔር አለ የሚል ትምህርት ግን እንደሚያስደስተኝ ምንም አያስደስተኝም። እግዚአብሔር ለእግዚአብሔር የለሾች ሳይሆን እግዚአብሔር ነፍሴ ለዛለችብኝ ለኔ አለ። እግዚአብሔር እየመከረንም ለምንፍረከረክ፣ ለምንፈራ፣ ለምንጨነቅ አለ። ህልውናችሁ በህልውናው ላይ ተመስርቷል። እሱ ያለኛ ነበረ፣ እኛ ያለ እሱ አልነበርንም፣ አንኖርም። ስለዚህ ነው እግዚአብሔርን ማወቅ የተማርን ያለ ነው። እግዚአብሔር በህልውናው መልስ ነው። ይናገር የለም ትላላችሁ። እግዚአብሔር በህልውናው መልስ ነው፣ መልስ ነው። ኢሳይያስ የእግዚአብሔርን ቅድስና አየ፣ የቅድስናውን መዝሙር ሰማ። የንስሐ ስብከት ሳይሰበክለት እኔ ኃጢአተኛ ከንፈሬ የረከሰብኝ ሰው ነኝ አለ። እግዚአብሔርን ስታዩት የእግዚአብሔር ቅድስና የእኛን አናሳነት ያሳያል። እግዚአብሔር ህልውናው ራሱ መልስ ነው። ይሄ ችግር አለ፣ ይሄ ጉዳይ አለ፣ ይሄ እንቆቅልሽ አለ፣ ግን እግዚአብሔር አለ። አረቦቹ የዕለት ኑሮ ነው የሚኖሩት። የሚደንቅ ነው ወገኖች። ምንም ለምለም በሌለበት የምድር ለምለም በሙሉ የሚመገቡት እነሱ ናቸው። ስንት ወንዝ እየፈሰሰ ሽንኩርት ከሱዳን እኮ የሚመጣበት ሀገር ላይ ያለ ነው። አትክልት ተራ ስትሄዱ የሱዳኑ ሽንኩርት ነው ይሏቸዋል። ከኛ በሄደ ወንዝ። ኧረ እባካችሁ ጌታ ሲመጣ ድንግል ጭንቅላትና ድንግል መሬት ልናስረክበው እኮ ነው። ድንግል በክሌ እኮ ነን። በአይምሮ ድንግል ወገኖቼ፣ እውቀት አልነካንም።
መሬቱ ድንግል ነው። የኛ ሙያ እየዘፈኑ መጋደል ነው። መግደል ሙያ አይደለም ወገኖች፣ መጫረስ ሙያ አይደለም። በእርዳታ እህል መጨራረስ ሙያ አይደለም። እግዚአብሔር አለ። እግዚአብሔር አለ። ትልቅ መልስ ነው። የልብ ሙላት ነው። ወገብ ጠበቅ ቀበቶውን ወይም መቀነቱን ሲያጠብቅ የሆነ ስሜት አለው አይደለ? የልብ መቀነቱ እግዚአብሔር አለ ነው አለ። መልስ ያላችሁ ጥያቄ ቢሆንባችሁ እግዚአብሔር አለ። ያረጋጋኛል ያላችሁት ቢያሸብራችሁ እግዚአብሔር አለ። ትላንት ያመሰግናችሁበት በረከታችሁ ዛሬ የፍርሃት ርዕስ ቢሆንባችሁ እግዚአብሔር አለ አለ። ወገኖች በዙሪያችን የከበቡን ብዙ ነገሮች ቢኖሩ እግዚአብሔር አለ። እሱን ከፈራን የሚያስፈራን ነገር የለም። ዋናው እግዚአብሔር አለበት ነው። ነገሌም አደሙ ነገሌም ተነሱ አይደለም። እግዚአብሔር አድሞበታል ወይ ነው። እሱ ካለበት አንችለውም። እሱ ከሌለበት ደግሞ አይችሉንም። እግዚአብሔር ታላቅ ነው አለ ነብዩ፣ እጅግም የተመሰገነ ነው። ለታላቅነቱ ፍጻሜ የለውም። በሌላ ስፍራ ላይ እግዚአብሔር ታላቅ ነው ማንንም አይንቅም ነው የሚለው። አሃ ለካ የትልቅ ሰው ምልክቱ ትንንሾችን አለመናቁ ነው። ብፁዕ ወቅዱስ አቡነ ቴዎፍሎስ ትልቅ አባት ነበሩ ይላሉ። እሺ ለትልቅነታቸው አንድ ማስረጃ፣ ሕፃን ሲመጣም ተነስተው ነው የሚቀበሉት። ኧረ ቅዱስ አባታችን ይቀመጡ፣ መድረሻው ምን እንደሆነ አላውቅም። ለካ ትልቅነት ትንሽነትን አለመናቅ ነው። እግዚአብሔር ትልቅ ነው፣ ማንንም አይንቅም። ማንንም ድሃውን አይንቅ፣ ጥቁሩን አይንቅ፣ ንግግር የማይችለውን አይንቅ፣ ኃጢአተኛውን አይንቅ፣ ቀራጭ አይንቅ። እግዚአብሔር ትልቅ ነው። የእግዚአብሔር ትልቅነት ወደ ትልቅነት የሚስብ እንጂ የሚያኮስሰን አይደለም። ሰዎች ትልቅ በሆኑ ቁጥር ካልረገጥናችሁ ነው የሚሉት። የእግዚአብሔር ትልቅነት ግን ትሑታንን የሚያከብር ጦም አዳሪዎችን እንጀራ የሚያጠግብ ነው። እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው። እግዚአብሔርን ስናመሰግን እየደገምን ያለ ነው እንጂ እየጀመርን አይደለንም። ቅዱስ ብትሉት ቅዱስ ነው። በባህሪው ምስጉን ነው። በማመስገናችን ምስጉን እንሆናለን እንጂ ምስጉን አናደርገውም። እግዚአብሔርን በማመስገናችን ምስጉን እንሆናለን እንጂ ምስጉን አናደርገውም። ምስጋና የእግዚአብሔር ቁርስና ራቱ ነው ይባላል አሉ አንድ አባት። ቁርስና ራቱ ከሆነማ ስንት ጊዜ ጦሙን አሳደረ ነው? ስንት ጊዜ ወገኖቼ፣ እኛ እኮ ተደርጎልን ማመስገን ያልቻልን ሰዎች ነን። እንኳን ጎሎብን። እጅግም ምን ያለ ነው? የተመሰገነ ነው። ምስጋና ጌጡ ነው። ምስጋና ልብሱ ነው። ምስጋና ካባው ነው። ምስጋና መጎናጸፊያው ነው። አመስጋኞች መላእክት ሳይፈጠሩ እግዚአብሔር በባህሪው ምስጉን ነው። አመስጋኞች ሳይፈጠሩ እግዚአብሔር ምስጋናው አልተቋረጠበትም። እንዴት ቢሉ ባህሪው ባህሪውን እያመሰገነው ነው። እጅግም የተመሰገነ ነው። ለታላቅነቱም ፍጻሜ የለውም። ወገኖች ሰው ሁሉ ታላላቆች ሁሉ በቃላት ማዕቀፍ ውስጥ ያድራሉ።
ቃላት ሽባ የሚሆኑት የእግዚአብሔርን ታላቅነት ለመተረክ ነው። በእርግጥም ቃላት በሰው ዓለም እንኳ ዝምታን ሰባሪዎች እንጂ ሙሉ ገላጮች አይደሉም። ለዚህ ነው በቃላት ሳይሆን በሐሳብ እንግባባ የምንለው። ቃላት ደካማ ናቸው። ቃላትማ እግዚአብሔር እንዴት ያብራሩታል? ለታላቅነቱ ፍጻሜ የለው። የሀገራችን መሪ ታላቅነታቸው እስከ ኢትዮጵያ ድንበሮች ነው። ከዛ ላያልፍ ይችላል። ዝናቸው ሊወጣ ይችላል። ሙሉ አቅማቸው ግን አለው፣ ድንበር አለው። እግዚአብሔር ግን ታላቅነቱ ወሰን የለው። ከዚህ ተመለስ አይባልም እግዚአብሔር። ታዲያ ለምን ወደ ጦርነቱ ማንልከው? ለምን ወደ ረሃቡ ማንልከው? ለምን ወደ ተዘጉ ድንበሮች፣ የሰው ልጆች በስጋት ወደሚኖርባቸው ወደ በሽታ ሀገሮች ለምንድን ነው ማንልከው? ያመንነው እኛ በማንገኝበት ቦታ በሚገኘው እግዚአብሔር ነው። አንድ ሀቅ አለ። ዛሬ ዘመን ባመጣው በሽታ መተንፈስ አቅቶት ለብቻው በማሽን እርዳታ እየተነፈሰ ያለውን በሽተኛ ወዳጃችሁን እግሩን እየዳሰሳችሁ አይዞ ማለት በፍቅር ማከም አትችሉም። የስፍራው ሕግ ይከለክላችኋል። እግዚአብሔር ግን እንዲዳስሰው መላክ ትችላላችሁ። ማለፍ ክልክል ነው፣ እግዚአብሔር ጋር ይሰራው። እግዚአብሔር ማለት ማለፍ ክልክል ነው፣ የሚያልፍ ነው። ምስጋና ለእርሱ ይሁን። በሊቢያ በረሃ የታሰረ፣ በሲና በረሃ ላይ የታገተ አንድ ወዳጅ ካላችሁ እናንተ መሄድ አትችሉም። እግዚአብሔርን ግን መላክ ትችላላችሁ። መላኪያው ጸሎት ነው ወገኖቼ። እግዚአብሔርን በአጭር ቋንቋ አልተጠቀምንበትም፣ አልተጠቀምንበትም ወገኖቼ። ደህይተን ዓለሙንም ድሃ አደረግነው። እግዚአብሔርን ተጠቀሙበት። በዚህ ራስ ወዳድ ሁኑ። እግዚአብሔርን እንጠቀምበት። ለታላቅነቱ ምን የለው? ፍጻሜ የለውም። ወደ ሰማይ አይምሯችን የሚወጣው እግዚአብሔር ስላለ ነው ወገኖቼ። እግዚአብሔር ከሌለ አይምሮ ውስን ነው። እግዚአብሔር ከሌለ የአይምሮ ኬላው የቤታችን ደጃፍ ነው፣ የቤታችን በር ነው። ታላቅነቱን ፍጻሜ የለውም። ብዙ ነገሮች ፍጻሜ አላቸው። የህይወት ፍጻሜው ሞት ነው። የክብር ፍጻሜው እስር ቤት ነው። የሀብት ፍጻሜው ማጣት ነው። የመዋደድ ፍጻሜው እፍ የምንልበት አለ አይደለ? እፍ ያነዳል እፍ ያጠፋል ይላሉ በሀገራችን። እፍ ተብሎ ነው የሚነዳው፣ እፍ ተብሎ ነው የሚጠፋው። እፍ ብለን እንነዳለን፣ እፍ ብለን እንጠፋለን። ሁሉ ነገር ፍጻሜ አለው። እግዚአብሔር ግን ፍጻሜ የለውም። ለታላቅነቱ ፍጻሜ የለውም። አንዳንድ ታላላቅ ሰዎችን ሰዎች ተመኩ። ወፍራም ዱላ ባይመቱበት ያስፈራሩበት አሉ። ፍጻሜ ያገኙ የሉ። ሰው ያመነ ጉም የዘገነ። እንዴት ሰው ፈራሽ ሰው በፈራሽ እንዴት ይመካል? ተስፈኛውን ሰው እንዴት ተስፋ እናደርገዋለን? ታላቅነት ፍጻሜ ያለው። በአያቱ ባለጠጋ ያልነበረ ድሃ፣ በአያቱ ድሃ ያልነበረ ባለጠጋ የለም ይባላል። የዛሬ ድሃ ከገጠማችሁ በአያቱ ባለጠጋ ነበር፣ የመኳንንት ልጅ ነበር። የዛሬ ሀብታም ደግሞ በአያቱ የድሃ ልጅ፣ የሚላስ የሚቀመስ ያልነበረበት፣ ቆሎ ሲገኝ ዳዊት የሚደገምበት ከስብሐት አልፎ ዓለም ተለዋዋጭ ነው። ታላቅነት ፍጻሜ አለው። ቀንም ሌሊት አለው፣ ሌትም ቀን አለው። እግዚአብሔር ግን ለታላቅነቱ ፍጻሜ የለውም። ይህንን እንዲገልጽልን እንለምነው። ከዚያ በኋላ ቁጥ ቁጥ ልመናዎቻችን ስርዓት ይይዛሉ። ከዚያ በኋላ የፈረቃ ደስታችን ይቀመጣል። ከዚያ በኋላ ያጀገነው ዘመንና ሰዎች አንድ ማህደር ውስጥ ይገባሉ። ፍጻሜ የሌለው ታላቅነት ይገለጽልኝ በሉት። ዕለት ዕለት ሁሉ ጨልሞብን ምነው ይሄ በበራልን ወገኖቼ፣ ሁሉ ጨልሞብን አንዳንድ ሀገሮች ለመሄድ የሀገሩ ስርዓትና ቋንቋ ያስፈራናል። አንዳንድ ሰፈር ለመሄድ እዛ አካባቢ ያለው ዘመናዊነትን አንመጥነው ይሆናል። ከአንዳንድ ሰዎች ጋር ለማውራትም በዛ ርዕስ ላይ ሙሉ አይደለንም። በሁሉ ደንቁረን ምነው እግዚአብሔር በገባን። እግዚአብሔር ትልቅ ነው። ለታላቅነቱ ምን የለውም? ፍጻሜ የለውም፣ ማብቂያ የለውም፣ መደምደሚያ የለውም። አረፍተ ዘመን ገታው አይባልም። እግዚአብሔር እየኖረ የሚያርፍ እያረፈ የሚኖር አምላክ ነው። ብሉየ መዋዕል ነው ያለው አይደለ? በዘመናት የሸመገለ ምን ማለት መሰላችሁ? ብሉየ መዋዕል እኮ የዘመናት አሮጌ ማለት እኮ ነው። እግዚአብሔር እጅግ ያረጀ ነው። እኛ 50 እና 60 ዓመት ብርቃችን ስለሆነ እድሜያቸው ሂዷል ነው የምንለው አይደለ? እግዚአብሔር እኮ ዘመን የለውም። እንደ እግዚአብሔር እኮ የጃጀ የለም። እንደ እግዚአብሔር ያረጀ የለም። እንደ እግዚአብሔርም አዲስ የለም። ማርጀት ድካም ቢከተለው ወጉ ነው። ለእግዚአብሔር እርጅና ግን ድካም አይስማማው አይስማማውም። ስለዚህ እግዚአብሔር ጥበበኛነቱን ሊገልጽላቸው በሽማግሌ አምሳል፣ ኃያልነቱን ሊገልጽ በጎልማሳ አምሳል ለቅዱሳን ይገለጣል። እግዚአብሔር ሽማግሌ ሆኖ ሲገለጽ ጥበበኛ ነኝ ማለቱ ነው። ጎልማሳ ሆኖ ሲገለጽ ኃያል ነኝ ማለቱ ነው። ምክንያቱም ይህንን ዓለም ያበጀ ጥበበኛነትና ኃያልነት ነው። ነገሮች መልክ መልካቸውን ከያዙ ውበት ካገኙ ጥበብ ነው። ተራራን የሚያህል ውቅያኖስን የሚያህል ነገር ሲገጥማችሁ፣ ከኪሎ በላይ ከስፍር በላይ ሲገጥማችሁ ኃያል እጅን ያስቀመጠው የእግዚአብሔርን ጥበበኛነትና ኃያልነት ለማወቅ ባልወደዱት መጠን ይህ ዓለም የጥበብና የኃይል ውጤት ነው። በእግዚአብሔር ማመን፣ በእግዚአብሔር ፈጣሪነት ማመን፣ በጥበበኛነቱ በኃያልነቱ ማመን ማለት ነው። ይህ ታላቅነት ምን የለው? ፍጻሜ የለውም። ከዚህ ቀን ጀምሮ አበቁ አይባልም፣ አበቃ አይባልም። ከእስከ የለውም። የጊዜ መስመር የለውም። ታላቅነቱ ፍጻሜ የለውም። በእግዚአብሔር ግዛት ፀሐይ አይጠልቅም። በእንግሊዝ ግዛት እንዳይመስላችሁ፣ ዛሬ ደሴት ሆና ቀርታለች። በዘመኑ ተብሏል። የእግዚአብሔርን ነገር እየተዋሱ ማውራት፣ እየቀሙ የኔ ነው ማለት ብዙዎች አድርገውታል፣ ግን አልዘለቁም። ቄሳርም ጌታና አምላክ ነኝ ብሏል። የለም ዛሬ። በግዛታችን ፀሐይ አይጠልቅም ያሉ የሉም ዛሬ። ታላቅነቱ ፍጻሜ የሌለው እግዚአብሔር ብቻ ነው። እግዚአብሔር በኃይላችን፣ በጥበባችን፣ በሹሞች፣ በኃይለኞች፣ በጎበዞች ጊዜ በሰጣቸው በንግግር አዋቂዎች እንዳንመካ የከለከለን ቀንቶ አይደለም፣ ከማፈር ሊያድነን ነው። ማፈር ከባድ ነገር ነው ወገኖች። 80 ኪሎ ነን፣ ግን እንደ ነፋስ ነው የምንቀለው፣ እንደ ገለባ ነው የምንቀለው። ከማፈር ሊያድነን፣ አንገት ከመድፋት ሊያድነን ነው። በንጉሱ ዘመን የነበሩ የተመኩ ሰዎች ነበሩ። የህዝብ ቆጠራ ይደረግ ሲባል አሉ አንድ ልዕልት የጨዋው ልጅ 500 ይሞላል ወይ ለምን ገንዘብ ታወጣላችሁ አሉ። በኢትዮጵያ ምድር ለሳቸው 500 ሰው የነበረው ልዕልትነት ጭንቅ የሆነበት ጊዜ መጣ። ባለጠግነት ጭንቅ የሆነ ጊዜ መጣ። ለአብዮቱ ብለው አንድ ሴት 30 ሺህ ብር ሰጠች አሉ። ከየት አምጥታ ነው ሰሯት ተባለ። ማዳበሪያ የሰጠ እስር ቤት። በደርግ ዘመን የገነኑ ጥላቸው የሚያስፈራ ስማቸው የሚያንቀጠቅጥ እነሱም አለፉ። ዛሬም እንዲሁ ነው እያየን ያለ ነው። ለታላቅነቱ ፍጻሜ የሌለው እግዚአብሔር ብቻ ነው። ተረኛ ትልቅ እንጂ ቋሚ ትልቅ በዓለም ላይ የለም፣ የለም ወገኖቼ። ቋሚ ስራ የለኝም የሚሉ ሰዎች አሉ። አንተ ራስህ እኮ ቋሚ አይደለም ወገኖቼ፣ የኮንትራት ነዋሪ ነህ። የሚያሳዝነው ኮንትራት የፈረመው ሰውዬ ለስንት ወር እንደፈረመ ያውቀዋል። ያንተ የመኖር ኮንትራት ግን ለስንት ቀን እንደሆነ አታውቀውም። ሞላው ስትል የምትጨለጥ፣ አለው ስትል የምትጠፋ ነህ። እንኳን ስራው ኑሮውም ኮንትራት ነው። የሚገባውን ያህል ተጨነቁለት ለዓለም፣ የሚገባውን ያህል ታክቱለት ለዓለም። ወገኖቼ ከሚገባው በላይ አታክብሩት። ነገሱም ጳጳሱም ዓለም ከንቱ ነው። ዓለም ኃላፊ ነው። ለታላቅነቱ ፍጻሜ የሌለው እኔና እናንተ የምናመልከው እግዚአብሔር ነው። ክብር፣ ምስጋና፣ ውዳሴ፣ ስግደት በዚች ቀን በተረዳን መጠን፣ በገባን መጠን፣ ልባችን በተነካው መጠን ለእርሱ ይሁን። ኋላ ሌላ ነገ ሌላ ልንሆን እንችላለን። ምክንያቱም እኛ በከፍታችን ላይ አንቆይም፣ በማመናችን አንቆይም፣ በምስጋናችን አንቆይም። ግን ደርሰን ስንመለስም እንድናገኘው ሁልጊዜ እሱ ባድራሻው ነው። ዞር ስንል ዞር ቢል ኖሮ ተጠፋፍተን በቀረን ነበር። እግዚአብሔር ግን ሁልጊዜ በስፍራው ነው። ለአብ ለወልድ ለመንፈስ ቅዱስ የከበረ ምስጋና ይሁን ዛሬም ዘወትርም በማይፈጸም ዘመን ለዘላለሙ አሜን። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍም እናደርግሃለን። ስለሰጠህን ጊዜ፣ ስለ በጎ በረከት፣ ስለ አንተነት ለማውራት ስላበቃን፣ እስትንፋሳችን ሳይታሰር ይህንን ስለተናገርን፣ ጆሮቻችን መስማትን ሳያቆሙ ይህን ስለሰሙ በእውነት እናመሰግንሃለን። በልባችን የተላወስክ ፍቅር፣ በነፍሳችን ላይ ያበራ አንተ ንጹሕ መብራት ጥላ የሌለብህ ብርሃን ነህ። እናመሰግንሃለን። አሁንም በዚህ ታላቅነትህ ልባችንን ሙላ። ማለቅ ሲያስጨንቀን፣ ነገሮች ከስፍራቸው መታጣታቸው ሲያስደነግጠን፣ አለ ያልነው የሌለ ሲሆንብን ከምንፈራው ፍርሃት ሁሉ ፍጻሜ የሌለው ታላቅነትህ ይጋርደን። ስለ ሁሉም እናመሰግንሃለን። ፍጻሜ በሌለው ታላቅነትህ ሀገራችን ኢትዮጵያን ሕዝቧን የሚመሯትን ሁሉ አቤቱ አስብ። ፍጻሜ በሌለው ታላቅነት የምድር ወገኖችን፣ የሰው ልጆችን፣ ገዢዎችን፣ ጠቢባንን ሁሉ የሚወጣ የሚገባውን የሚያውቀውን የማያውቀውን ሁሉ በዚህ ታላቅነት አስበው። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።